በትግራይ ክልል የህግ ማስከበር ዘመቻው ከመጀመሩ በፊት 1.8 ሚሊዮን ተረጂዎች ናቸው የነበሩን። 1.8 ሚሊዮን ተረጂዎችን በተጠቃሚዎች ከፍለን ስናይ 1.1 ሚሊዮን የሴፍትኔት ፕሮግራም ተጠቃሚዎች ናቸው። 600 ሺህ የዕለት ደራሽ እርዳታ ወይም relief ብለን የምንጠራው ነው። ሶስታ ደግሞ 110 ሺህ ከተለያዩ ሀገራችን ክፍል ቀደም ብሎ ተፈናቅለው የነበሩ ወይም IDP፣ internal displaced people የምንላቸው እነዚህን የያዘ ነው። ስለዚህ ስንደምር 1.8 ሚሊዮን ይመጣል። ስለዚህ የህግ ማስከበር ዘመቻው እንደተጠናቀቀ ተጨማሪ የእርዳታ የሚፈልጉ ዜጎች ቁጥር ሊኖር ይችላል የሚል ታሳቢ በመውሰድ ከተለያዩ አካላት የተውጣጣ team አሰማርተናል በሶስት አቅጣጫዎች። ይህ እንግዲህ የተሰማራው team ወደ አራት አካላትን ያካተተ ነው። አንደኛው የፌዴራል የሚመለከታቸውን ሚኒስቴር መስሪያ ቤቶች፣ ሁለተኛው የጊዜያዊ አስተዳደር ቢሮዎች፣ ሶስተኛ ደግሞ የበይነ መንግስታት UN ብለን የምንጠራው፣ አራተኛ ደግሞ የሁለትዮሽ ስምምነት ያላቸው bilaterals የሚባሉና አራተኛ ደግሞ international NGO ዎችን የያዘ team ነው deploy የሆነው። ይህ team እንግዲህ በሳምንት ባደረገው የዳሰሳ ጥናት ወደ 700 ሺህ ተጨማሪ እርዳታ የሚያስፈልጋቸውን ሰዎች ቁጥር ይዞ ነው የመጣው እና በዚህ መነሻነት ቀደም ብሎ የነበረውን 1.8 እና ኋላ ከህግ ማስከበር ዘመቻ መጠናቀቅ ተከትሎ የመጡትን 700 ሺህ ሰዎችን በመያዝ በአሁኑ ሰዓት ለ2.5 ሚሊዮን ዜጎቻችን የሰብአዊ እርዳታ እየቀረበ ይገኛል። በዚህ መሰረት እስከ ትላንትና ባለው አሃዝ ለ2,007,882 ዜጎቻችን እርዳታውን ተደራሽ ማድረግ ችለናል። ለእነዚህ ዜጎቻችን ተደራሽ ለማድረግ 392,640 ኩንታል የተለያየ ጥንቅር ያለው የምግብ አቅርቦት እንዲቀርብ የተደረገው። የምግብ አቅርቦት የስንዴ ዱቄት፣ መኮሮኒ፣ ፓስታ፣ አልሚ ምግብ፣ የዱቄት ወተት እና ሩዝ እነዚህን የያዘ ጥንቅር እንዲቀርብ ተደርጓል። በተጨማሪነት 60 ሺህ ኩንታል የስንዴ ዱቄት በአሁኑ ሰዓት የተጓጓዘ ነው የሚገኘው። ከዛም ባሻገር 20 ሺህ ሜትሪክ ቶን ወይም 200 ሺህ ኩንታል ስንዴ፣ ያልተፈጨ ስንዴ በቀጥታ ከጅቡቲ ወደብ በዓለም ምግብ ፕሮግራም ተሽከርካሪዎች በመጠቀም የኢትዮጵያ መንግስት ግዢውን የፈጸመበት እንደጠበቀ ሆኖ በመጠቀም መቀሌ ማዕከላዊ መጋዘን እየገባ ይገኛል። በቀጣይ ሳምንት ደግሞ 69 ሺህ ሜትሪክ ቶን ወይም በኩንታል 690 ሺህ ኩንታል የልማታዊ ሴፍትኔት ፕሮግራም ማስፈጸሚያ እህልም ከጅቡቲ ወደብ ወደ መቀሌ ማዕከላዊ መጋዘን የሚገባበት ሁኔታ አለ እና በአጠቃላይ ጠቅለል አድርገን ስናይ በአቅርቦት ረገድ gap የለም። ለዚህ በእርዳታ አቅርቦት ረገድ 70 በመቶን መንግስት ነው ሸፍኖ እየሰራ ያለው። 30 በመቶን ደግሞ የማህበረ ረድኤት ትግራይ ወይንም ሬስት ብለን የምንጠራው እየሰራ ይገኛል። ከዛ ባሻገር የዓለም ምግብ ፕሮግራም ደግሞ target supplementary feeding እድሜያቸው ከ5 ዓመት በታች ለሆኑ ህጻናትና ለነፍሰ ጡር እናቶችና ለሚያጠቡ እናቶች target ላይ የተመሰረተ የአልሚ ምግብ ድጋፍ እያደረገ ይገኛል። ይህ እንግዲህ አጠቃላይ ያለው እንቅስቃሴ ነው። በዚህ ሂደት ውስጥ እንግዲህ ያጋጠሙ ችግሮች አሉ። ያጋጠሙ ችግሮች ምንድን ናቸው? አቅርቦት ተጠበቀ ሆኖ ስርጭት ላይ gap ኦች አሉ። እነዚህ gap ኦች አንደኛ የሄዱ ተሽከርካሪዎችን ወዲያውኑ unload ያለማድረግ ችግሮች አሉ። 3 ቀን 2 ቀን ተጭነው ይቆያሉ። Target group ያለመጠበቅ ችግሮች አሉ ስርጭት ላይ። እነዚህ መታረም ያለባቸው ችግሮች ናቸው። ለዚህ ሁለት የወሰድነው እርምጃ አለ። አንደኛው ስታንዳርዱ ምን መሆን አለበት የሚለውን በ directives መልክ ለሁሉም ዞኖች እንዲደርስ ተደርጓል። ሁለተኛ ደግሞ ከተለያዩ የሚመለከታቸው ሴክተር ቢሮዎች ከክልል የተውጣጡ ባለሙያዎችን የያዘ team ወደ እያንዳንዱ አካባቢ በመንቀሳቀስ የእርዳታ ስርጭት አንደኛ በትክክል እንዲደርስ የማድረግ፣ ስታንዳርድ የማስጠበቅ፣ ሁለት ደግሞ ህብረተሰቡን የወከሉ ኮሚቴዎች የማደራጀት፣ ወጣቶች፣ ሴቶች፣ ከሌሎች ህብረተሰብ ክፍሎች ጭምር አዋቅሮ እነዚህ የተቋቋመው ኮሚቴ የእርዳታ ስርጭቱ ፍትሐዊነት ባለው መልክ፣ ስታንዳርድ በጠበቀ መልክ የተከታተሉ ድጋፍ እንዲያደርጉ የማስቻል ስራ ነው የተሰራ ያለው። ከዛ ባሻገር የነበረው የትራንስፖርት አቅርቦት ከፍተኛ ነበረ። የግል ትራንስፖርት ድርጅቶች ወደዛ ሄዶ ለመስራት ከትጋት አኳያ ችግር ነበረባቸው። ያን ለመፍታት የዕለት ደራሽ ትራንስፖርት ድርጅትን 100% አቅም በመጠቀም፣ ትራንስ ኢትዮጵያንም በመጠቀምና ሌሎች ድርጅቶች ጭምር እንዲገቡ በማድረግ በአሁኑ ሰዓት በቀን ከ30 በላይ ተሽከርካሪዎች በመንግስት፣ በሬስት በኩልም የዛን ያህል በማሰማራት ወደ 65 እና በላይ የሆኑ ተሽከርካሪዎች የእርዳታ አቅርቦቱን መቀሌ ካለው ማዕከላዊ መጋዘን ወደ እያንዳንዱ አካባቢ እያደረሱ ይገኛሉ። የጠቅላላ አድርገን ከምግብ አቅርቦት ጋር ስንወስድ ይህን ይመስላል። ምግብ ነክ ባልሆነ አቅርቦት አሁንም ድጋፍ እየተደረገ ነው ያለው። በዚህ እንግዲህ ምግብ ነክ ባልሆነ አቅርቦት ከመንግስት ጎን ለጎን በርካታ መንግስት ያልሆኑ ተቋማት አሉ። ለምሳሌ ያህል 10 መንግስት ያልሆኑ ተቋማት ወይም NGO፣ international NGO ብለን የምንጠራቸው 40,000 kit ያቀረቡበት ሁኔታ አለ። በተለያዩ አካባቢዎች የ40,000 kit በቂ አይደለም። ምክንያቱም አሁን ያለው የምግብ ነክ ያልሆነ አቅርቦት ፍላጎት 2.2 ሚሊዮን ነው። ያ ስላለ አሁን 40 ሺውን በ per capita በነፍስ ወከፍ ስንወስድ እዚህ ጋር የሚባል አይደለም። ያ ስላለ በቀጣይ በ donor ኦች አማካኝነት የምግብ ነክ ያልሆነ አቅርቦት የማሰባሰብ ስራ እየተሰራ ነው ያለው። መንግስት በጀት በመመደብ ምግብ ነክ ያልሆነ አቅርቦት ለማቅረብ ስራ እየሰራ ይገኛል። እና ከምግብና ምግብ ነክ ካልሆነ አቅርቦት ጋር ተያይዞ በአጭሩ ይህንን የሚመስለው። ስለዚህ ጥያቄዎች እና አስተያየቶች ሲኖሩ በዛ መመለስበት ይሆናል። ሁለተኛው የ coordination mechanism ነው። የ coordination mechanism የምንለው ብዙ ጊዜ ዓለም አቀፍ ስታንዳርድ የያዘ የ coordination mechanism ነው ያለን። ይሄ ዓለም አቀፍ ስታንዳርድ ስንል ከ humanitarian assistance ጋር ተያይዞ 10 cluster ኦች ናቸው ያሉት በዓለም አቀፍ ደረጃ። እነዚህ 10 cluster ኦች ለምሳሌ የ nutrition cluster ን ብንወስድ ሁለት co-chair ኦች ናቸው ያሉት። መንግስትን በመወከል የጤና ሚኒስቴር ነው። አጋር አካላትን በመወከል ዩኒሴፍ ነው። ዩኒሴፍ ለምንድን ነው የሆነው? በአብዛኛው ህጻናትና እናቶች ላይ ስለሚሰራና የስነ ምግብ ጉዳይ ደግሞ ከህጻናትና ከእናቶች ጋር ስለሚገናኝ ነው። በዛ አግባብ ጤና ሚኒስቴርና ዩኒሴፍ co-chair ሆነው በስራቸው ግን nutrition sector ላይ የሚሰሩትን ሌሎች አካላትን ያሳትፋሉ። ልክ በተመሳሳይ ይህንን የመሰለ 10 cluster ኦች አሉ እና እነዚህ 10 cluster ኦች በመቀሌ ከተማ ላይ ያቋቋምነው የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አለ። Emergency Coordination Center ተብሎ የሚጠራው። በዚህ የ emergency coordination center ላይ የተሳተፉ ይገኛሉ። አንድ ሁለት ደግሞ በአሁኑ ሰዓት አሁን ባለው መረጃ መሰረት 26 አካባቢ የሚጠጉ መንግስታዊ ድርጅቶች ጭምር በዚህ የ ECC አማካይነት coordinated እየተደረገ እየተሰራ ነው የሚገኘው። በተጨማሪም በትላንትናው ዕለት እንግዲህ ከ access ጋር ተያይዞ በርካታ ጉዳዮች የሚነሱቱ። ለዚህ access ን በተመለከተ የሰላም ሚኒስቴር ነው clearance እየሰጠ ወደ ትግራይ ክልል እንዲንቀሳቀሱ የሚያደርገው። ምናልባት በተለያየ ሚዲያም ሰምታችሁ ሊሆን ይችላል። በትላንትናው ዕለት 25 partners collect አድርገዋል። Collect አድርገው እየተንቀሳቀሱ ይገኛሉ። የተቀሩትንም በዚህ በአጭር ቀናት ውስጥ ጨርሰን ለመስጠትና አሁን ባለው በምግብ ነክ ባልሆነ አቅርቦት ውስጥ እና በ coordination mechanism ውስጥ እንዲሳተፉ የማድረግ ስራ እየሰራን የምንገኘው። በአጠቃላይ የ coordination ኑ ስራ ከዕለት ወደ ዕለት እየተጠናከረ ነው የሚገኘው። ለምንድን ነው እየተጠናከረ የምንለው? የአንድ እርዳታ የሚያስፈልገው ሰው ፍላጎት ምግብ ላይ ብቻ የተወሰነ አይደለም። ከምግብ ባሻገር ከ safety net ፕሮግራም ግብርና ሴክተርን አስመልክቶ ከ nutrition፣ ከስነ ምግብ፣ ከጤና፣ ምግብ ነክ ካልሆነ አቅርቦት NFI and shelter፣ ከ protection፣ ከተለያዩ ፍላጎቶች ጋር የተገናኘ ስለሆነ የዚህ emergency coordination center መጠናከር እያንዳንዱ ዜጋ እርዳታ በተፈለገው ወቅት በተፈለገው መጠን እንዲደርስ በማድረግ ረገድ ትልቅ ሚና ያለው ስለሆነ ይህንን አጠናክረን እየሄድን ነው የምንገኘው። ቀጥሎ ይመጣ ማለት የ recovery ስራ ነው። ለዚህ recovery ስራ ወይም ማገገም የምንለው ስራ ነው። እሱ በሚመለከት የ response እና recovery ተናግበው እንዲሄዱ፣ የራሳቸው transition እንዲኖራቸው በአስቸኳይ ጊዜ ምላሽ ውስጥ እየሰራ ነው የምንገኘው። ያንን ለማድረግ እንግዲህ የ recovery እና peace building፣ የማገገምና የሰላም ግንባታ ራሱን የቻለ team አለ። ይህ team እንግዲህ በገንዘብ ሚኒስቴር እና በሰላም ሚኒስቴር የሚመራ ሆኖ ከእነሱ ጋር አብሮ የሚሰሩ አጋር አካላት አሉ። European Union፣ EU፣ World Bank እና UNDP አብሮ ነው ያሉት። እነዚህ ደግሞ እንደሚያደርጉት እንደምታውቁት በርካታ የኢኮኖሚና መሰረተ ልማት፣ የኢኮኖሚና ማህበራዊ መሰረተ ልማቶች ወድመዋል። እነዚህን እንግዲህ ጠግኖ ወይም እንደገና ገንብቶ ወደ አገልግሎት ማስገባት ስለሚፈልግ ይህንን የሚሰራ ነው። ስለዚህ የእርዳታ አቅርቦቱ እያንዳንዱ ዜጋ የራሱን ምርት አምርቶ በቂ ምግብ አቅርቦት በቤተሰብ ደረጃ ሲኖረው፣ እንደዚሁም ገበያ መንጭቶ በገቢው ዓመታዊ ምግብ ፍጆታውን መሸፈን ሲችል ከእርዳታ ይላቀቃል ማለት ነው። ከዚህ ለማድረግ ደግሞ የ recovery እና የ peace building ስራዎች ጎን ለጎን የሚሰሩ ይሆናሉ። እኛ አሁን 4.5 ሚሊዮን የሚለውን as a worst case scenario ነው የወሰድነው። አልጣልነውም፣ ግን ለዝግጅት እንዲረዳን 4.5 ሚሊዮኑን እንደ worst case scenario ወስደን፣ ነገር ግን እርዳታ ስንሰጥ ሀብት ነው።
ለትክክለኛ ተረጂ መድረስ ያለበት በመሆኑ ምክንያት ምንድን ያደረግነው? Assessment ነው የሰራነው። ቅድም በማብራሪያ እንደገለጽኩላችሁ 1.8 ሚሊዮን የሚለው ቀደም ብሎ የነበረ figure ነው። ከህግ ማስከበር ዘመቻው በፊት የነበረ ነው። ከዛ በኋላ ሶስት ቡድን ወደ ተለያዩ ትግራይ አካባቢዎች ልከናል። ቀደም ብዬ እንዳልኩት ከተለያዩ መንግስታዊ ሚኒስቴር መስሪያ ቤቶች፣ ከክልል ሴክተር ቢሮዎች፣ ከበይነ መንግስታት የሁለትዮሽ ስምምነት ካላቸውና ዓለም አቀፍ መንግስት ያልሆኑ ድርጅቶች የተውጣጣ team ነው። እሱ team ነው 700 ሺህ ይዞ የመጣው። ስለዚህ 700 ሺህን ቀደም ብሎ በነበረው በ1.8 ላይ ስንደምር 2.5 ይመጣል ማለት ነው። በዛ ነው ምላሽ እየሰጠን የምንገኘው። ይሄ 2.5 ሚሊዮን የተባለው ግን እዛ የሚቀር figure አይደለም። አሁን ምንድነው ለማድረግ ያሰብነው? ቅድም እንደገለጽኩላችሁ ለ2,007,000 ዜጎቻችን ተደራሽ አድርገናል። አሁን የሚቀረን 500 ሺህ ነው በ2.5ቱ። ይህንን በአንድ ሳምንት የምንጨርሰው ነው። በአንድ ሳምንት ውስጥ እናጠናቅቃለን። ያ ማለት ምንድን ነው? First round የመጀመሪያው ዙር የእርዳታ አቅርቦት ያልቃል። በዚህ ሳምንት ካለቀ ሁለተኛ ዙር ነው የምንጀምረው። ሁለተኛ ዙር ለመጀመር በ2.5 ነው የምንሰጠው፣ ከ2.5 ያነሰ ነው ወይስ ከ2.5 በላይ ነው? ለማድረግ ሁለተኛ ዙር team deploy አድርገናል፣ በሁሉም አካባቢዎች ማለት ነው። ይሄ team አዲስ ቁጥር ይዞ ይመጣል ማለት ነው። ይሄ አዲስ የሚመጣው ቁጥር ሁለተኛው round ለመላክ setup የምናደርግበት ነው። Figure ኡን setup እናደርጋለን። ስለዚህ በሁለተኛ ዙር assessment የሚመጣው አሃዝ መሰረት ሁለተኛ ዙር እርዳታ ስርጭት እንጀምራለን። ቅድም ፍትሐዊነት የሚለው ነገር ተናግሬያለሁ። እኔ ፍትሐዊነትን ለማስፈን መስራት አለበት ነው። ምክንያቱም ፍትሐዊ የምንለው ሁለት ነገሮች አሉ። አንደኛ ከ exclusion እና inclusion error የጸዳ ሲሆን ነው። Inclusion error ማለት እርዳታ መሰጠት የማይገባው ሰው ሲገባ ማለት ነው። Exclusion error የምንለው ደግሞ እርዳታ ማግኘት ሲገባ ያላገኘ ሰው ማለት ነው። ይሄ መታረም አለበት። አንድ ይሄ ነው። ሁለተኛ ለአንድ ሰው 15 ኪሎ ግራም ስንዴ ነው ማግኘት ያለበት። ግን ቅድም እንደገለጽኩላችሁ አንዳንድ አካባቢዎች ላይ የቤተሰብ ቁጥር መሰረት ሳያደርግ 20 ኪሎ ግራም ይሰጣል። አምስት የሚኖረው ስድስት የሚኖረው ልክ አይደለም። ይሄ መታረም አለበት። ይሄን ለማረም ቀደም ብዬ እንደገለጽኩት directives ተጽፎላቸዋል። ለምሳሌ ስንዴ ሲሰጥ ስንት ኪሎ ግራም እንደሆነ፣ ዘይት ሲሰጥ ስንት ሊትር እንደሆነ፣ አልሚ ምግብ ሲሰጥ ስንት ኪሎ ግራም እንደሆነ እና pulse ጥራጥሬ ሲሰጥ ስንት ኪሎ ግራም እንደሆነ ተቀምጧል። ያ ስላለ በዛ መሰረት እያንዳንዱ ዞን አመራር እና የሚመለከተው አካል በዚህ ስታንዳርድ መሰረት እንዲሰጥ ነው የሚፈለገው ማለት ነው። ሁለተኛ የእርዳታ ስርጭቱን ፍትሐዊነት፣ ግልጽነትን ጭምር ህብረተሰቡ ነው መሳተፍ ያለበት ታች ላይ፣ አመራር ብቻ አይደለም ነው። ስለዚህ ያን ለማድረግ ከወጣቶች፣ ከሴቶች እና ከሌሎች ነዋሪዎች፣ ከቀበሌ ነዋሪዎች ጭምር የተውጣጣ team ጭምር ነው እንዲቋቋም የተደረገው። ሁለተኛው አማራጭ እሱ። ሶስተኛ ደግሞ ቅድም ያልገለጽኩት አሁን መቀሌ ላይ ያቋቋምነው የአስቸኳይ ጊዜ ምላሽ ማስተባበሪያ ብቻውን በቂ አይደለም ነው። Incident command post ያስፈልገዋል። ከ ECC ከ emergency coordination center ኡ ጋር የተነጋገረ የሚሰራ አሁን ሽሬ ከተማ ላይ ለማቋቋም እየሰራን ያለ ነው። ምክንያቱም ወደ ሽሬ ካመጣን የሽሬን experience ወስደን ደግሞ በነ አክሱም፣ በነ አድዋ፣ በነ አዲግራት፣ በነ ማይጨውና በሌሎች ቦታዎች ጭምር የ incident command post እናቋቁማለን። ይሄ ማለት ምንድን ነው? ወደ ተረጂው ህብረተሰብ ክፍል ጠጋ ያለ፣ almost ወደ መሬት ወደ መንካት የደረሰ structure ይኖረናል። ከዛ ባሻገር ያኔም ስናብራራ እንደነበረው አምስት layer ያለው አደረጃጀትን ፈጥረናል። አምስት layer ማለት የክልል፣ የዞን፣ የከተማ አስተዳደር፣ የወረዳና የቀበሌ ወደታች የመሄድ አምስት layer ያለው structure አለ። ይሄ structure እንግዲህ በአቅም ግንባታ እየተመራ የእርዳታ አቅርቦቱ አንደኛ ያለምንም መንገራገጭ እንዲሄድ የማድረግና ቀደም ብዬ እንደገለጽኩት መኪኖች ከሄዱ በኋላ 3 ቀን ይቆማሉ ሳይራገፉ ማለት ነው። በአንድ በኩል እርዳታ ይጠየቃል፣ በአንድ በኩል ደግሞ ሳይራገፉ የሚቆዩበት ሁኔታ ስላለ እነዚህ ነገሮች መፈታት አለባቸው። ቀደም ብዬ ደግሞ እንደገለጽኩት የስርጭት ሂደቱ ፍትሐዊ መሆን አለበት ነው። ይህንን ማረም የሚያስችል እንቅስቃሴ ነው የተደረገ ያለው። ሁለተኛው ቁጥር ላይ እንግዲህ ሳጠቃልል ቁጥሩ ለኛ ለ planning purpose ያገለግላል እንጂ እርዳታ የሚያስፈልገው ሰው እርዳታ ያገኛል የሚለውን መውሰዱ ጠቃሚ ይመስለኛል። ሁለተኛው የ access ጉዳይ ነው። Access ሁለት ነገሮች አሉ። አሁን አንደኛው ካርጎ ነው፣ የ cargo access ነው። ካርጎ ማለት ምግብና ምግብ ነክ ያልሆኑ ድጋፎችን ጭኖ ለመሄድ የሚወስዱት clearance አለ። ያ ያለምንም መዘግየት ነው የተሰራ ያለው። አሁን free movement በሌለባቸው አካባቢዎች፣ እርዳታ ሊወሰድ ይችላል ምናምን ብለን የምናስባቸው አካባቢዎች ላይ ከመከላከያ ጋር አብረን የምንሰራ፣ የመከላከያ አባል የ emergency coordination center ኡ አባል ነው። በአስቸኳይ ምላሽ ማስተባበሪያ ማዕከል ውስጥ አለ።
ሳምንታዊ እቅድ ነው የምንሰጠው። ሳምንታዊ የምንጭነውን እርዳታ በየትኛው route እንደሚሄድ እንሰጣለን። በዛ አግባብ ቀደም ተብሎ የእጀባ ስራ ተወስኖ እጀባ በማድረግ ነው እያደረስን ነው የምንገኘው። ስለዚህ ለእናንተ ይጠቅማል ብዬ ማስበው ብዙ ጊዜ አሁን እዚህ ሆነን እርዳታ አልደረሰም፣ እርዳታ መቀሌ ላይ ብቻ confined ሆኗል፣ መቀሌ ላይ ተገደበ ነው የሚል ስላለ እስከ ትላንትና ያገኘኋቸውን ያሰራጨናቸውን ቦታዎች የተወሰነው ብገልጽ ጠቃሚ ይሆናል ብዬ አስባለሁ። እናንተም check ለማድረግ ይረዳችኋል። በተለያየ means check ለማድረግ ይረዳችኋል። ስለዚህ ጊዜያችሁን መውሰድ ካልሆነብኝ ወሳኝ የሆኑትን ብጠቅስ ጥሩ ይሆናል። አንደኛው ቀዲ ቀይ የሚባል አዲ ቀይ አካባቢ፣ ግጀት፣ ፊናርዋ፣ ራማ፣ ዴላ ወይም ሰለውሃ፣ አዲ ሀገራይ፣ ታይታይ አዲያቦ፣ ውቅሮ፣ አዲግራት፣ መቀሌ፣ ማይጨው፣ ጭላ፣ ጣንቋ በርገሌ፣ ቦራ፣ ሽሬ፣ አክሱም፣ አድዋ፣ አጽቢ፣ ሐውዜን፣ ኢሮብ፣ ፍሬወይኒ፣ ናዴር አዴት፣ ዛና፣ እንዳባጉና፣ አምባላጄ፣ ዋጅራት፣ ክልተ አውላሎ፣ ሽራሮ፣ ራያ ዘቦ የሚባሉ እነዚህ እርዳታ ካሰራጨናቸው ቦታዎች ላይ ዋና ዋና ናቸው። እንግዲህ ከመቀሌ ውጪ ያሉ አካባቢዎች ናቸው። እዚህ ጋር ደርሷል ነው። ከደረሰ በኋላ ግን ችግሩ ምንድን ነው? ፈጥኖ አለማውረድ። አንዳንድ ጊዜ ደግሞ ማስፈራራቶችም አሉ። እዚህ ጋር ግልጽ መሆን እንዳለበት እንዳትወስድ የሚል ማስፈራራት ጭምር አለ። ቅድም የጠቀስኩት fact ነው። እሱ አለ። ሳይወርድ መቆየት ይህም ሌላ fact ነው። በስታንዳርዱ መሰረት ያለ ማሰራጨትም ይህ አለ።